ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ ያድርገው። አድማስ ወዲያ ማዶ ከባህር ባሻገር ከአበቦች ምድር እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ለዓይነ ስጋሽ አብቃኝ ለዓይነ ስጋሽ አብቃኝ።
ተነስ ይብቃኝ ልቤ ተናድኩ የሰው ክቤ ከራሴ ነጠለኝ ውርደት አማረረኝ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ። ጥራኝ አገሬ ሰው እምባዬን ደባብሰው ከራሴ ነጥለው ውርደት አማረረ። እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ። ኦ ከቤት አውጥቶኝ የሩቁ ፍቅሬ፣ ኦ በዳመና ውስጥ ብሄድ በርሬ፣ አሄ ኦ ስደርስም የለም የጠበኩት፣ ኦ ሲኦል ነው ለካ ገነት ያልኩት። በፊት ሳላቅ ካብኩት ዛሬን አይቶ ሲገታኝ ሳላቅ የኔን ማንነት ዞሮ ለኔው ናፈቀኝ። ለፍተው እየደከሙ ሰርተው ውጤቱ ውርደት፣ በቃ ከዚህ በኋላ እርሜ ነው ለእኔ ስደት። ጥራኝ አገሬ ሰው እምባዬን ደባብሰው ሰው መሆን አማረ ውርደት አማረረኝ። እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ፣ እኔ ሞታለው ላገሬ። ኦ ከቤት አውጥቶኝ የሩቁ ፍቅሬ፣ ኦ በዳመና ውስጥ ብሄድ በርሬ፣ አሄ ኦ ስደርስም የለም የጠበኩት፣ ኦ ሲኦል ነው ለካ ገነት ያልኩት። ኦ ልቤ ተጽናና አገር ፍቅር ናትና፣ ልቤ ተጽናና ላገሬ ሞታለሁ ላገሬ ላገሬ ሞታለሁ ላገሬ ሞታለሁ።
ቀሪ ያላካችሁት የ SMS ድምጽ ካለ እስከ 20 SMS ድረስ በአንድ ስልክ መላክ ስለምትችሉ አሁንም ሰዓቱ አለ፣ መላክ ትችላላችሁ። የዛሬዎቹ ተወዳዳሪዎቻችን ስድስቱም ይዘው የመጡትን ስራ ሙሉ በሙሉ አጠናቀዋል። የመጨረሻ አቅራቢዎቻችን የነበሩት ጌታቸው መስፍን በ LM 5 ተወክሎ የጋሽ ጥላሁን ገሰሰን እንኳንስ ደስታዬን፣ እንዲሁም ዮናታን ዳመነ በ LM 6 ተወክሎ የዲ በኩሉን እሞታለሁ ለሀገሬን ቀደም ሲል በተከታተላችሁት መልኩ አቅርበዋል። የዕለቱ የክብር ዳኛችን የግጥምና ዜማ ደራሲ ጸጋዬ ደቦጭ ከ5000 ለእያንዳንዳቸው ነጥብ ይሰጥልናል።
እሺ፣ ጌታቸው መስፍን ጥሩ አዘያዜም አለ። በተለይ የመውጣት የመውረድ ቴክኒክን ወድጀዋለሁ። ለአንተ 4950 ሰጥቻለሁ። ዮናታን ዳመነ ብዙም ዜማውም አልገባኝም ነበር። አቀራረቡ ትንሽ ግር የሚያሳይ ነገር ነው፣ ግን በጣም ደስ ያለኝ ስሜቱ አቀራረብ ስሜት ነው። 4700 ሰጥቻለሁ።
እሺ፣ ከልብ እናመሰግናለን። ወደ ዳኞች ልምጣ።
እሺ፣ ከጌታቸው ልጀምር። እኔም ተስማሚ ዜማ ነው የመረጥከው፣ ከራስህ አዘያዜም ጋር መሄድ ተመስጦህም አደማመጥህም ዜማውን ያደመጥክ መልቅም የተር ቆንጆ ነው። Performance ኡም አሪፍ ነበር። አንድ ሁለት ቅሬታ ያለኝ ምንድን ነው፣ የዜማው ሀረጎች ሲረዝሙ ትንፋሽህን በጣም መጠንቀቅ አለብህ። ትንፋሽ ሲያጥርህ ነገር አይቻለሁ አንድ ሁለት ቦታ ላይ። ከዛ ውጪ dynamics ኡ በጣም ከተኛበት በጣም ወደሚጮህበት ሲሄድ ትንሽ መሀል ላይ ለማስታረቅ ሞክር። በጣም የተኛውን ድንገት ማጮህ ትንሽ ስለሚረብሽ እሱ ብቻ ነው ያለኝ ሀሳብ። በጣም ጥሩ ጥሩ performance ነበር። ከዚህ ውጪ ዮናታንም ከአንተ ጋር በጣም የሚስማማ የሚሄድ ምርጫ ነው የመረጥከው። Performance ን በጣም ግሩም ነበር። ሰምተሃል፣ በጣም ይጋባል፣ energy ው ምናምን ደስ ይላል። ቅድም ስለ pitch የተነሳው ነገር አሁን በጣም ተሻሽሎ ነው የሰማሁት። ቢኖር ራሱ የዛን ያህል የማይጎረብጥ አይነት ነበረ። ጥሩ ነው።
እሺ፣ እንደተባለው ነው ጌታቸውና ዮናታን በጣም ግሩም ስራ ነው። ከጌታቸው ስጀምር ጌታቸው ድምፃዊ ነህ፣ ድምፃዊ ነህ እነግርሃለን ሁልጊዜ መድረክ ላይ ያለ audience አያያዝ አስብበት፣ ዋጋ ያስከፍልሃል። ሁለተኛ ውጣ ውረድ ደግሞ ይሄ dynamics የምንለው መተህ ወርደህ እንደገና ስትወጣ በጣም compression ላይ ጥንቃቄ አድርግ። ግጭት ብሎ መመጣጠን አለበት። ግራፉ እንደዚህ ብሎ እንደዚህ ካለ አደገኛ ነው ጆሮ ላይ እና እሱን ጥንቃቄ አድርግ። በተረፈ ድምፃዊ ነህ። ዮናታን በጣም እኔ የምመኘው ለአንተ ብዙ ህዝብ ባለበት ትልቅ ኮንሰርት እንድትሰራና ሰዎች የመድረክ አያያዝን ብቃትን እንዲያደንቁልህ እመኛለሁ። በተረፈ ችግሮችን አስተካክል፣ ቅኝት ላይ አስተካክል ራስህ። ተመስጦ በጣም ደስ ይላል። በዚህ አጋጣሚ ዛየንስ በጣም ግሩም አድርገው ነው የሰሩልህ።
እሺ ጌታቸው ቆንጆ ምርጫ ነው። ጥሞናህና ስሜትን በጣም እያየሁ ነበረ። በጣም ቆንጆ ነበረ። ትንሽ ቅር የሚለው ያው ቅድም ብሩክ ብሎታል፣ ታችኛው ድምጽ በጣም ያንሳል፣ ላይኛው ድምጽ በጣም ይጮሃል። ከዚህ በፊትም እንደዚህ አይነት ሀሳብ ሰጥቼ አውቃለሁና ሁለቱን የማስታረቅ ስራ ይሰራ ነው። የዮናታን እኔ እማቀው ዮናታንን አገኘው። ትንሽ እየቀዘቀዘብኝ ነበረ በአንዳንድ performance ኦች። ዛሬ ላንተ የሚሆን አይነት ነገር ነው የመረጥከው። ምርጫህን ማድነቅ እፈልጋለሁ። የሚሆንህን ታውቃለህ። እንደገና ትደርስበታለህ። ስሜቱ ውስጥ ታዛህ አይደለም ለሀገር የዘፈንከው፣ ወደህና ደርሰህባት ነው እና already በሞተሃል በሙዚቃ ውስጥ ማለት ነው። እና እኔ አንተ ደርሰክ የምታደርሰው ነገር አለ እና እሱን እኔ ሁልጊዜ በጣም አደንቃለሁ። እና energy ነው የሚያስፈልገው፣ ኃይል ነው ያለህ አንተ ጋር እና እሱን በጣም አደንቃለሁ። እናመሰግናለን።